ምርጫው ሰላም እንዲሆንልን፣ አገራችን ሰላም እንዲሆንልን፣ ህዝባችን ሰላም እንዲሆንልን እንፈልጋለን። እኛም አቅመ ደካሞች አገር ሰላም ሲሆን፣ መንግስት ሰላም ሲሆን እኛም ሰላም እንድንሆን እንፈልጋለን።
ሰላም ያርገው። ሰላም እንዲሆን ምኞቴ ነው። ሁሉም ሰው ጥሩ መሆን ያስፈልገዋል። ጥሩነት ያስፈልገናል። እኔም አንተም ለሰው ጥሩ ሀሳብ፣ ጥሩ መስተጋብር ማሳየት አለብን።
አካል ጉዳተኞች፣ አረጋውያን፣ ህጻናቶች በሰላም መደፍረስ ምክንያት በርካታ ጉዳት ይደርስባቸዋል፣ በርካታ ችግር ይደርስባቸዋልና እንግዲህ ያው ተፎካካሪ ፓርቲ ገዢውን ፓርቲ አጠቃላይ ሰላሙን ለማምጣት ነው ምርጫ የሚደረገው። ባጭሩ ሰላም ከሌለ፣ ሰላም ከደፈረሰ እንግዲህ አንደኛ ተጎጂና ተጠቂ አካል ጉዳተኞች ናቸው።
በምርጫ ውጤት ጋር ተያይዞ አካል ጉዳተኛው ብቻ አይደለም ተጎጂ የሚሆነው። አካል ጉዳተኛው ምናልባት መሮጥ፣ ማምለጥ፣ መሄድ ላይችል ይችላል። ነገር ግን ማለት ነው ተጨማሪ አካል ጉዳተኛ ነው እንደ ሀገር እያመጣን ያለ ነው። በሚፈጠር ሰላም በሌለበት ሁናቴ ተጨማሪ አካል ጉዳተኛ፣ ተጨማሪ ሰርቶ መብላት ለመብላት አዳጋች የሆነ ማህበረሰብ ይፈጠርብናል።
ለኢትዮጵያ ለእናት ሀገራችን እንደው ሰላሙን ለማምጣት ሁሉም ተፎካካሪ የሚሆን ገዢውን ፓርቲ ይሁን አንድ ላይ ተባብሮ ቢሰሩና ሰላምን ቢያረጋግጡ እንደው በጣም በጣም ከምመኘው ሀገር አንደኛው ሰላምን ነው።
ሰላምን ነው የሰው ልጅ የሚፈልገው፣ ሰላምን ነው የምንፈልገው። ሌላ ነገር ምን ያደርግልናል? ብጥብጥን አንፈልግም።
ሀገራችን ሰላም እንዲሆን፣ ህዝባችን ሰላም እንዲሆን እንፈልጋለን። አገር ሰላም ሲሆን ነው ወጥተን የምንገባው።
በምርጫ አለመሳተፍ መንግስትን ማሸነፍ አይደለም። አለመሳተፍ ውጤት ማምጣት አይደለም።
ወደ 20 ሚሊዮን አካል ጉዳተኞች ኢትዮጵያ ውስጥ ይኖራሉ ተብሎ ይገመታል በግምት ደረጃ። እነዛን 20 ሚሊዮን ድምጽ ለማግኘት ለአካል ጉዳተኞች ተፎካካሪ ፓርቲ የሚሆን ገዢውን ፓርቲ ይሁን ቢያንስ የአካል ጉዳተኞችን ማኒፌስቶ ያስገባ እቅድ ያለው ፓርቲ ለመምረጥ አካል ጉዳተኞች ራሳችንን ዝግጁ እናድርግና በራሳችን መንገድ እንመራ የሚል ነው። እያንዳንዳችን አካል ጉዳተኞች ራሳችን በቻለ መንገድ ካርድ ብናወጣና ይጠቅመናል፣ ለቀጣይ ለሀገራችን ይበጀናል የምንለውን ፓርቲ ለመምረጥ ቁርጠኛ ብንሆን አካል ጉዳተኞች ከማንኛውም ከምንኛውም የታገዱ አይደለም። መምረጥም ማስመረጥም መመረጥም እንችላለን።
አካል ጉዳተኛ በመራጭ ተመራጭ ብቻ ወይ ደግሞ በታዛቢ ደረጃ ብቻ እንዲቀር አንፈልግም። እኛ በዚህ ሀገር ላይ በጣም አቅም ያለው፣ positive አስተሳሰብ ያለው፣ ቀና ራዕይ ያለው፣ ቅን ልብ ያለው፣ ብዙ academically ም ጥሩ ደረጃ ላይ የደረሱ ምርጥ እህትና ወንድሞቻችን አካል ጉዳተኞች አሉ። ለአካል ጉዳተኛው እንደ አካል ጉዳተኛ በሚኒስቴር ደረጃ የሚቋቋም ተቋም እንዲኖርልን እንፈልጋለን። የእኛን ጉዳይ የሚፈታ የሚከታተል በጀት የሆነ ራሱን የቻለ ሚኒስቴር ካለ ከሚወጡ drafting ህጎች ጀምሮ እዛ ጋር defense እያደረገ ራሱም ስራውን ደግሞ ለባለቤቱ ስንሰጠው ባለቤቱ በራሱ ልክ እያየ የሌላውን ጉዳት ከራሱ angle እየመዘነ ውጤት ያለው ተጨማሪ እሴት የሆነ አቅም የሚፈጥር ኃይል መፍጠር ይቻላል።
ሁሉም ሰው ወጥቶ በነቂስ ካርድ መውሰድ አለበት።
ከአሁኑ ሁሉም በተሰጠው በተራዘመው ጊዜ ቀነ ገደብ መሰረት ምርጫ ካርዳቸውን ወስደው አካል ጉዳተኞች የመሰላቸውና የወደዱትን የፈቀዱትን መምረጥ ይኖርባቸዋል። የራስን የግልህ ሚና ሳትወጣ መንግስት ምንም ሊያደርግ አይችልም። At least ምርጫ ካርድ መውሰድ የአንድ ዜጋ መብት ነው። መብቴን በአግባቡ መጠቀም አለብኝ።
አካል ጉዳተኛ ስለሆንኩ ከምርጫ ቀራለሁ ማለት አይደለም። እንደውም በተፎካካሪ ሆኜ አካል ጉዳተኛነቴን ተጠቅሜ ሄጄ የሚመርጥበትን ነገር ማመቻቸት አለብን፣ ካርድ ማውጣት አለብን የሚል አቋም አለ።
በቀጣይ እስከ ፓርላማ ተወካይ እንዲኖረን አካል ጉዳተኛን የሚወክል የፓርላማ አባል የሆነ አካል ጉዳተኛ የሆነ ሰው እንዲፈጠር ነው የምንፈልገው።